ሰላም ጤና ይስጥልን ውድ የኛ ቴሌቪዥን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ። መልካም ቆይታ። የፌዴራሉ መንግስት የህወሓት ታጣቂዎችን ማስወጣት ያለበት ከአማራና ከአፋር ክልል ብቻ ሳይሆን ወደ ትግራይ ክልል ገብቶ ነፃ ማውጣት አለበት ሲል የባልደራስ ለእውነተኛ ዴሞክራሲ ፓርቲ ገለጸ። የሁሉም ጠላት የሆነው ህወሓት ሙሉ ለሙሉ ካልጠፋ ህዝብ ተረጋግቶ መኖር አይችልም ያለው ባልደራስ መንግስት የትግራይን ህዝብ ከህወሓት አገዛዝ ነፃ ሊያወጣል ይገባልም ብሏል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በወቅታዊ ጉዳዮች ላይ ለጋዜጠኞችም መግለጫ ሰጥቷል። የፓርቲው ፕሬዝዳንት እስክንድር ነጋ በመግለጫው ላይ እንዳሉት መንግስት ተገዶ ያቋረጠውን ክስ መልሶ እንደሚያንቀሳቅሰው እየዛተ ቢሆንም እኛ ግን ዴሞክራሲን ለማስፈን ስንል አርፈን አንቀመጥም ብለዋል። መግለጫውን ባልደረባችን ጎበዜ ሲሳይ ተከታትሎታል፣ እንደሚከተለው ይቀርብልናል።
በእኛ እምነት በነገራችን ላይ ነፃ ያልወጡት አካባቢዎች፣ አንተም እንደዛ እያልኩኝ አይደለም፣ እነዚህ የዘረዘርካቸው አካባቢ ብቻ አይደለም፣ የትግራይ ህዝብንም ገና ነፃ አልወጣም። የትግራይ ህዝብንም ነፃ ማውጣት የኛ ኃላፊነት ነው። የትግራይ ህዝብ የሚባል እኛ የምንለው ነገር የለም። ያለነው አንድ የኢትዮጵያ ህዝብ ነው ያለነው። በተለያየ ቋንቋ ማንነታችን በተለያየ ቋንቋ እንግባባለን። በህዝብ ደረጃ ግን አንድ ነው። ትግራይ ነፃ እስካልወጣች ድረስ እኛ ነፃ ወጥተናል ማለት አንችልም። እና በዛ ደረጃ የኢትዮጵያ ህጋዊ የሆነው ዓለም አቀፍ ድንበር ድረስ ነፃ እስከሚወጣ ድረስ እኛ ችግሩ ተፈቷል ብለን አናምንም ለማለት ነው የምፈልገው። ይሄ ገና አልተጠናቀቀም፣ ይጠናቀቃል። እንዲጠናቀቅ ግን የበኩላችንን ግፊት እናደርጋለን ከህዝባችን ጋር ሆነን ማለት ነው። ይሄ ለመንግስት ምርጫ አይደለም። ይሄ ለገዢው ፓርቲ ግልጽ ሊሆንለት ይገባል። እገፋለሁ አልገፋም የሚል ምርጫ አለው፣ ግዴታው ነው። ግዴታዎች አሉ፣ ለምርጫ የማይቀርቡ ግዴታዎች አሉ። ኢትዮጵያን ሉዓላዊነት ማስከበር ምርጫ አይደለም ለመንግስት። አሁን የምናወራው እንደ ብልጽግና ፓርቲ አይደለም። የብልጽግና ፓርቲ መገፋት አለበት የለበትም ብሎ የራሱ የሆነ አቋም ሊወስድ ይችላል። እንደ መንግስት ግን ሲያስብ ቦታ ላይ ያሉ ሰዎች እንደ ብልጽግና ሊያስቡ ይችላሉ። እንደ መንግስት ደግሞ ማሰብ አለባቸው። ከሁለቱ ደግሞ እንደ መንግስት ነው የበላይነት ቅድሚያ ሊኖረው የሚገባ እንደ መንግስት የሚያስቡት ነው። እንደ መንግስት አማራጭ የለም፣ ግዴታ ነው ሉዓላዊ ክልሉን የማስከበር። ከላይ ወሰን ጋር ሄጄ አቆማለሁ ማለት አይችልም የኢትዮጵያ መንግስት። ብልጽግና እንደ ፓርቲ እንደዚህ አይነት አቋም ሊወስድ ይችላል። ግን እንደ መንግስት ደግሞ ጠቅላይ ሚኒስትሩ ቃለ መሐላ ፈጽመዋል። እንደ መንግስት ሆነ እንደ ጠቅላይ ሚኒስትር ሆነ እንደ ብልጽግና መሪ ሳይሆን እንደ ኢትዮጵያ ጠቅላይ ሚኒስትር ምን ብለው ነው ቃለ መሐላ የፈጸሙት? የኢትዮጵያ ሉዓላዊነት ለማስከበር፣ የግዛት አንድነት ለመጠበቅ እሰራለሁ ብለው ቃለ መሐላ እጃቸውን አንስተው በእምነት በሚያምኑት እምነት ይመስለኛል፣ ከተፈቀደን አላውቅም፣ ሌሎች ሀገሮች ይፈቀዳል፣ ግን ቃለ መሐላ ፈጽመዋል። ከአፈታታችን ጋር የክስ መቀስቀስ ምናምን ከፈለጉ ይቀስቅሱ፣ ነገም እስር ቤት እንመለስ። ግን እኛ ያነሳነው ጥያቄ ግን ከኛ ጋር አብሮ እስር ቤት አይገባም። ቁም ነገሩ እዛ ነው። በህወሓት ጊዜም የነበረ ተሞክሮ ነው። እኛ እስር ቤት ስለገባን እኛ ያነሳነው የዲሞክራሲ ጥያቄ አብሮን እስር ቤት አልገባም፣ የበለጠ ተጠናክሯል። አሁንም ክስ ቀስቅሰው መልሰው ወደ እስር ቤት ቢመልሱን የዲሞክራሲ ትግሉ ይጠናከራል እንጂ የተነሳው ጥያቄ ከኛ ጋር አብሮ አይታሰርም ለማለት ነው።
የውጭ ኃይሎች ከኢትዮጵያ መንግስት በተቃራኒ መልኩ ይዘውት የነበረው አቋም እየተቀየረ መምጣቱን የውጭ ጉዳይ ሚኒስተር ገለጸ። የውጭ ጉዳይ ሚኒስተር ሳምንታዊውን የዲፕሎማሲ ክንውኖችን አስመልክቶ ጋዜጣዊ መግለጫ ሰጥቷል። የኢትዮጵያ መንግስት እያደረገ ባለው እንቅስቃሴ የውጭ ኃይሎች ከዚህ በፊት ይዘውት የነበረው አቋም እየተቀየረ መምጣቱን የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። የዓለም አቀፉ ማህበረሰብ ከዚህ በፊት የኢትዮጵያን ገጽታና ስለ አሸባሪው ህወሓት በሚመለከት ይዘውት የነበረው አቋም እየተቀየረ መምጣቱን የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
ትላንትና በጦርነቱ ጊዜ እዚህ አካባቢ የነበረው political atmosphere ምን ነበር የሚለው እናንተ ስለምታስታውሱት፣ ቅርብ ጊዜም ትዝታ ስለሆነ ብዙ ምላሽ የሚፈልግ obvious ነው። የአሸባሪው ኃይል አዲስ አበባ ሊገባ ነው፣ እኔም ልገባ ነው ብሎ ራሱ በሚዲያ ጨርሻለሁ፣ ጉዳዩ አልቋል የሚል ያለበት፣ የ international community ተወካዮች ደግሞ ዜጎቻቸውን ጭምር፣ ራሶቻቸውን አይደለም፣ አንዳንዶቹ ውጡ ብለው ገንዘብ እስከ መክፈል የደረሱበት፣ አዲስ አበባ ራሷ safe አይደለችም፣ አይሮፕላን ራሱ ማረፍ አይቻልም እየተባለ የነበረበት፣ panic prevail ያደረገበት ነው። ያ political landscape በዛን ሰዓት የነበረው ማለት ነው። ያ አለ ወይ ነው? የለም።
ከዚህ በተጨማሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ፕሬዝዳንት ጆ ባይደን ፍሬያማ ውይይት በስልክ ማድረጋቸውን ገልጸው ውይይቱ ለቀጣይ ምክክር መስመር የሚከፍት ነው ሲሉም አምባሳደሩ ገልጸዋል።
ውጤታማ conversation ነው የሚባለው። ሁለቱም ሀገሮች እስካሁን የነበረውን የጥርጣሬ እንትን ለመቀየር further engagement ተስማምቷል። Further engagement ማለት በዲፕሎማሲ ቋንቋ መገናኘት፣ መነጋገር፣ መወያየት፣ በጋራ ጉዳዮች ላይ ተባብሮ ለመስራትም እንደዚሁ ስምምነት አለ።
ፕሬዝዳንት ጆ ባይደን ወደ ስልጣን ከመጡ በኋላ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የመጀመሪያ የሚባል ፍሬያማ የስልክ ምልልስ ማድረጋቸውንና በቆይታቸውም ኢትዮጵያ ያካሄደችውን የሕግ ማስከበር ሂደት፣ የሰብአዊ ስራዎችና የመልሶ ግንባታ ስራዎችን አስመልክተው ለፕሬዝዳንቱ ማብራሪያ መስጠታቸውን አምባሳደር ዲና ሙፍቲ ገልጸዋል።
ስለ ሰብአዊ መብት ጥበቃና ስለ ሰብአዊ እርዳታ ተደራሽነትም እንደዚሁ brief አድርጓቸዋል። በጦርነት የወደመን ህብረተሰብ መልሶ reconstruction ሂደቱም እንዲሁ ቀርቦላቸዋል። ይህ እንግዲህ ፕሬዚደንት ባይደን ስልጣን ከወጡ በኋላ የመጀመሪያው interaction ነው ማለት ነው። ይሄ ትልቅ significance አለው።
አሸባሪው የህወሓት ቡድን ለትግራይ ህዝብ ሰብአዊ ድጋፍ እንዳይቀርብ እንቅፋት ሆኗል ሲል የመንግስት ኮሚዩኒኬሽን አገልግሎት አስታወቀ። የትግራይ ክልል ህዝብ ሰብአዊ የምግብና ምግብ ነክ ያልሆነ እርዳታ ያለምንም መስተጓጎል እንዲቀርብለት፣ የክልሉ አርሶ አደር የክረምት ዝናብን በመጠቀም የራሱን ምርት እንዲያመርትና ከእርዳታ እንዲላቀቅ መንግስት ሰብአዊነትን ማዕከል ያደረገ የተናጥል የተኩስ አቁም ማድረጉም ይታወሳል። ይሁንና የአሸባሪው የህወሓት ቡድን ይህንን በጎ ዓላማ ያነገበውን የመንግስት የተናጠል ውሳኔ ወደ ጎን በማድረግ የጸረ ህዝብና የሽብር አቋሙን በግልጽ ያሳየበት ተግባር የአማራና አፋር ክልሎች በመውረር እንዲሁም በክልሎቹ በሚገኙ ንጹሐን ላይ እጅግ ዘግናኝ ወንጀሎችን በመፈጸም ለእኩይ ዓላማ የቆመ ቡድን መሆኑን በግልጽ አስመስክሯል። ይሁን እንጂ የአሸባሪው ህወሓት ቡድን የትግራይን ህዝብ በስም ለመነገጃነት ከመዋል ውጪ ቆሜለታለሁ ብሎ ለሚሰብከው ህዝብ እንኳን ሰብአዊነት የማይሰማው በመሆኑ እርዳታ ጭነው ወደ ክልሉ የገቡት 1010 ተሽከርካሪዎች ተመልሰው እርዳታ ጭነው ወደ ክልሉ እንዲመለሱ በማድረግ ፋንታ የአሸባሪው ህወሓት ቡድን ወራሪ ኃይል አማራና አፋር ክልልን ሲወር የሰራዊቱ ማጓጓዣ አድርጎም ተጠቅሞባቸዋል። ይባስ ብሎ በጊዜያዊነት ወረራ አድርጎ ከቆየባቸው እንደ ከምቦልቻና ሌሎች አካባቢዎች ከሚገኙ የመንግስትና የግል መጋዘኖች የዘረፈውን ስንዴና ሌሎች ምግብና ምግብ ነክ ያልሆኑ አቅርቦቶች በትግራይ ክልል በሚገኙ መጋዘኖች ካከማቸ በኋላ ወደ ትግራይ ክልል እርዳታ ማስገቢያ በሆነው በአብላ መስመር ወረራ በማካሄድና የከባድ መሳሪያ ተኩስ በመክፈት በመስመሩ እንዲዘጋ በማድረግ እንደ አውሮፓውያን አቆጣጠር ከ December 15 2021 ጀምሮ እርዳታ እንዳይቀርብም አስተጓጉሏል። ምንም እንኳን ቀደም ብለው እርዳታ ጭነው ወደ ትግራይ ክልል ገብተው ያልተመለሱ 1010 ከባድ ተሽከርካሪዎች በክልሉ መኖራቸውን እያወቀ በዓለም ምግብ ፕሮግራም ባለቤትነት ስሩ ያሉ 118 ከባድ ተሽከርካሪዎችን በሙሉ አቅማቸው የእርዳታ ማጓጓዝ ስራ እንዲሰሩ ፈቅዷል። እርዳታውን ለሚያጓጉዙ ሾፌሮችም ሙሉ የደህንነት ዋስትና እንዲያገኙም አድርጓል። በመጨረሻም የዓለም አቀፉ ማህበረሰብና አጋር አካላት የአሸባሪውን የህወሓት ቡድን እኩይ ተግባርና የእርዳታ እንቅስቃሴ አደናቃፊነት እንዲኮንኑ እያሳሰብን፣ መንግስት እንደ ወትሮ የእርዳታ አቅርቦቱ ተጠናክሮ እንዲቀጥል ለማድረግ የበኩሉን ሁሉ እንደሚወጣም እንገልጻለን። በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ የነበሩ እስከ 455 ሺህ የሚደርሱ ተፈናቃዮች ወደ መኖሪያ ቀያቸው መመለሳቸውን የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ገለጸ። የኮሚሽኑ ሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደገለጹት፣ በአሸባሪው ህወሓት ቡድን ጦርነት ከአማራና አፋር ክልሎች ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያዎች ተጠልለው የነበሩ እስከ 455 ሺህ የሚጠጉ ተፈናቃዮች ሙሉ በሙሉ ወደ ቀድሞ መኖሪያ ቀያቸው መመለሳቸውንም ተናግረዋል። ከነዚህ ተፈናቃዮች ውስጥም አብዛኛውን ቁጥር የሚይዙት የአማራ ክልል ደቡብና ሰሜን ወሎ ተፈናቃዮች እንደነበሩ አቶ ደበበ ለኢትዮጵያ ፕሬስ ድርጅት ተናግረዋል። ኮሚሽኑም ተፈናቃዮችን ወደ መኖሪያ ቀያቸው ለመመለስ የሚያስፈልጋቸውን መሰረታዊ ፍላጎት እንደ ትራንስፖርት፣ የምግብና ምግብ ነክ ቁሳቁሶችና የስነ ልቦና ድጋፍ እንደተደረገላቸው አቶ ደበበ ተናግረዋል። እንደ አቶ ደበበ ገለጻ በአሁኑ ወቅት በደብረ ብርሃን ከተማ ያሉ ተፈናቃዮች ሙሉ በሙሉ ወደ መኖሪያ ቀያቸው በመመለሳቸው የጊዜያዊ መጠለያ ጣቢያዎቹ ሙሉ በሙሉ ኮሚሽኑ መዝጋቱንም ተናግረዋል። ኮሚሽኑ የተፈናቃይ ቤተሰቦቹ እስከሚያገግሙ ድረስ በተለይም ጉዳት በደረሰባቸው የአማራና አፋር ክልሎች በሁሉም አካባቢዎች መረጃ ላይ መሰረት ያደረገ ድጋፍ በቀጣይነት እንደሚያደርግም አቶ ደበበ አመላክተዋል። በምስራቅ መስቃን ቤተ ጉራጌና በማረቆ ወረዳ ማህበረሰብ መካከል የእርቅ ስነ ስርዓት መካሄዱ ተገለጸ። በደቡብ ክልል በጉራጌ ዞን በምስራቅ መስቃን ቤተ ጉራጌና በማረቆ ወረዳ ማህበረሰብ መካከል የተፈጠረውን የጸጥታ ችግር ለመፍታት በሁለቱም ወገን የሀገር ሽማግሌዎች የእርቅ ስነ ስርዓት ተካሂዷል። በሁለቱ ህዝቦች መካከል ዘላቂ ሰላም ለማስፈን ዛሬ በኢንሴኖ ከተማ ባህላዊ የእርቅ ስነ ስርዓት መካሄዱም ተገልጿል። በባህላዊ የእርቅ ስነ ስርዓቱ የሀገር ሽማግሌዎች፣ የክልልና የዞን የስራ ኃላፊዎች መገኘታቸውን ከደቡብ ክልል መንግስት ኮሚሽን የተገኘው መረጃ ያመላክታል። የቅርስና ጥበቃ ባለስልጣን በ2012 በጀት ዓመት የተገኙበትን የክንዋኔ ኦዲት ሪፖርት ክፍተቶች ላይ እርምጃ እንዲወስድ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። የኢፌዴሪ የሕዝብ ተወካዮች ምክር ቤት በስድስተኛ ዙር አንደኛ ዓመት የስራ ዘመን የመንግስት ወጪ አስተዳደር እና ቁጥጥር ጉዳዮች ቋሚ ኮሚቴ በፌዴራል ዋና ኦዲተር መስሪያ ቤት የቅርስ ጥበቃ ባለስልጣን የ2012 በጀት ዓመት የሂሳብ ኦዲት ሪፖርት ላይ አመራሮቹ ማብራሪያ እንዲሰጡም አድርጓል። ቋሚ ኮሚቴው የባለስልጣኑን የ2012 በጀት ዓመት የኦዲት ግኝት ሪፖርት መሰረት በማድረግ ለባለስልጣን መስሪያ ቤቱ በኦዲት ግኝቶቹ ላይ የተሰጠውን ማብራሪያም አድምጧል። ዝርዝሩን ሰላማዊት መንገሻ ታቀርበዋለች።
የቅርስና ጥበቃ ባለስልጣን በ2012 በጀት ዓመት የተገኙበትን የክዋኔ ኦዲት ሪፖርት ክፍተቶች ላይ እርምጃ እንዲወሰድ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። የኢፌድሪ የሕዝብ ተወካዮች ምክር ቤት በስድስተኛ ዙር አንደኛ ዓመት የስራ ዘመን የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በፌዴራል ዋና ኦዲተር መስሪያ ቤት የቅርስ ጥበቃ ባለስልጣን የ2012 በጀት ዓመት የሂሳብ ኦዲት ሪፖርት ላይ አመራሮቹ ማብራሪያ እንዲሰጡ አድርጓል። ቋሚ ኮሚቴው ትላንት የባለስልጣኑን የ2012 በጀት ዓመት የኦዲት ግኝት ሪፖርት መሰረት በማድረግ ለባለስልጣን መስሪያ ቤቱ በኦዲት ግኝቶቹ ላይ የተሰጠውን ማብራሪያ አድምጧል። የቅርስና ጥበቃ ባለስልጣን ከሙዚየም መግቢያ ትኬት፣ ፖስት ካርድና ሌሎች ተዛማጅ አገልግሎቶች ሽያጭ የተሰበሰበው ገንዘብና የሽያጭ ተመን፣ ሳይፈቀድ ገንዘብ መሰብሰብ፣ ያልተወራረደ ሂሳብ ግኝት፣ ለፕሮጀክት ፈንድ ከተሰበሰበው ላይ የውሎ አበል ከመመሪያ ውጪ መክፈል፣ ከቅርስ ጥገና ተገቢ የቁጥጥር ስርዓት ባለመኖሩ የታዩ ክፍተቶች እንዳሉና ለምን ማስተካከያ እንዳልተደረገባቸው ጥያቄ ከቋሚ ኮሚቴው አባላት ተነስቶ ምላሽና ማብራሪያ እንዲሰጥባቸውም ተደርጓል። የቅርስና ጥበቃ ባለስልጣን ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባ አያሌው በተነሱት ጥያቄዎች ላይ ለቋሚ ኮሚቴው ምላሽ በሰጡበት ወቅትም የባለስልጣኑ የኦዲት ግኝት ሪፖርት ችግር ከ2008 በጀት ዓመት ጀምሮ ሲንከባለል የመጣ ቢሆንም ትልቁ ችግር የአዋጅና መመሪያ ነው ብሏል። በፌዴራልና በክልሎች መካከል ያለው የመመሪያ አለመጣጣም ትልቅ ክፍተት ነው። ይህንን ለማስተካከልም የአዋጅ ጥናት ተዘጋጅቶ ለቱሪዝም ሚኒስቴር መግባቱን ገልጸዋል። ከትኬት ሽያጭና ሌሎች የገቢ አሰባሰብ ሂደቶች ላይ የታዩ ችግሮች ከ2013 ጀምሮ የተቀረፉ ቢሆንም በቂ አለመሆኑን ባለስልጣኑ ይገነዘባል ብለዋል። የፌዴራል ዋና ኦዲተር መስሪያ ቤት ምክትል ኦዲተር ወይዘሮ መሰረት ዳምጤ ባለስልጣኑ ሕግና መመሪያን አክብሮ ባለመስራቱ ከ2010 በጀት ዓመት ጀምሮ ዘርፈ ብዙ የኦዲት ግኝት ችግር ውስጥ ይገኛል። በዋና ኦዲተር መስሪያ ቤቱ የኦዲት ግኝት መሰረትም እንዲስተካከሉ አስተያየት ቢሰጥም እስካሁን ድረስ ማስተካከል አልተቻለም። ችግሮቹን ውጫዊ ከማድረግ ይልቅም ውስጣዊ አድርጎ መመሪያን በማክበር ቁርጠኛ የሆነ አመራር በመስጠት ችግሮቹን ለመቅረፍ መሰራት አለበትም ብለዋል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ በበኩላቸው የባለስልጣን መስሪያ ቤቱ የአመራሮችና የቱሪዝም ሚኒስቴር የተገኘውን የኦዲት ግኝት መሰረት በማድረግ እስከ ጥር 24 ድረስ በኦዲት ግኝት ማስተካከያ ላይ የተነሱ መሰረታዊ ጉዳዮች ላይ የደረሱበትን ደረጃ ሪፖርት እንዲያቀርቡ አሳስበዋል። በሌላ በኩል የገንዘብ ሚኒስቴር መሰል የፋይናንስ ሕጋዊነት መጓደል ሲኖር ተገቢ የሆነ የክትትልና የእርምት እርምጃ መውሰድ በሕግ የተሰጠው ኃላፊነት ነው። ይህንን ኃላፊነት በአግባቡ እየተወጣ ባለመሆኑ የሕዝብ ሀብት መመሪያ በማይፈቅደው መልኩ ገንዘብ እየተሰበሰበ በባንክ ሲቀመጥና ሲባክን እየታየ በዝምታ መመልከቱ ተገቢ አይደለም ተብሏል። ስለሆነም ከአጠቃላይ የኦዲት ግኝት ከውርስ ጥበቃዋ ባለስልጣን ያሉ የኦዲት ግኝቶችን መስተካከላቸውና አለመስተካከላቸውን እርምጃ ወስዶ ሪፖርት እንዲያቀርብም አሳስበዋል። በተጨማሪም የጸረ ሙስናና ስነ ምግባር ኮሚሽን፣ ፍትህ ሚኒስቴር ለሙስናና ብልሹ አሰራሮች በር የሚከፍቱ ጉዳዮችን በመለየት ለምክር ቤቱ ግብዓት እንዲያቀርቡ ማሳሰቢያ ሰጥተዋል።
በአሸባሪው ህወሓት አማካኝነት በጭፍራ ከተማ የሚገኘው የከድቡራ ረሃማ መስጂድ መቃጠሉን የአካባቢው ነዋሪዎች ተናገሩ። በዚህ መስጂድ ኪታቦችና ቁርአንን አቃጥለዋል። በዚህም ትውልድ የምናስተምርባቸውን ቁርአንን ጨምሮ ሐዲስና ፊቂ ጭምር ተቃጥሎብናል ሲሉ ነዋሪዎቹ ገልጸዋል። መስጂዱን የማቃጠል ተግባር የፈጸመው ቡድን ሰዋዊ እሴትም ሃይማኖታዊ መሰረትም የማያውቅ እንደሆነም ጠቅሰዋል። ወደ ከተማዋ ሲገቡም መንግስታችሁ እኛ ነን፣ ሌላ መንግስት የላችሁም፣ እናም እዚህ ቦታ እንዳናገኛችሁ፣ ካገኘናችሁ እንገድላችኋለን እያሉ ያስፈራሩን ነበር ሲሉም ተናግረዋል። ሞባይልና የኪስ ገንዘብ እየፈተሹ ሲወስዱ ቀብራችኋል አምጡ እያሉ ሲደበድቡ በርካቶችንም ሲገድሉ ቆይተዋል። ዝርዝሩን ተከታትለን ተመልሰን እንገናኛለን። በጭፍራ ከተማ የሚገኘው የከድቡራ ራህማ መስጂድ ከሩቅ ሲያዩት ከነ ግርማ ሞገሱ የቆመ ይመስላል። ሲጠጉት ግን በርና መስኮቶቹ ተሰባብረው በውስጡ ያሉ ቁርአንና ኪታቦችን ጨምሮ የመስጂዱ መገልገያዎች ተቃጥለውና ወድመው ይታያሉ። ሼህ ኢብራሂም መሐመድ በስፍራው ያገኘናቸው የመስጂዱ የከተማው ነዋሪና የቀድሞ የመድረሳ ተማሪ በተሰበረ ልብና በቁጭት ስሜት ውስጥ ሆነው በአንድ እጃቸው የቅዱስ ቁርአን ገጽ ይዘው በማመልከት ስለ ሁኔታው እንዲህ ያስረዳሉ። መስጂዱ ከጸሎት ስፍራነቱ ባለፈ ትውልድ የሚማርበት ነው። እኔም ራሴ 4 ዓመት ደረሳነት ተምሬበታለሁ። ሀዲሶችንና ሌሎችም ብዙ እውቀትን አግኝቼበታለሁ። ዛሬም ህጻናት የሚማሩበት ነው። አሁን ግን እንደምታዩት ተቃጥሏል። ሆኖም ምንም ጦርነት ቢከፋ ይህንን መሰል የሃይማኖት ተቋም አይቃጠልም። ይሄም ሆነ በሌሎች ቦታዎች የተቃጠሉ የሃይማኖት ተቋማትም በዚህ መልኩ መውደምም አልነበረባቸውም። እነሱ ግን የፈጸሙት ድርጊት ህዝቡን ከማጎሳቆል፣ የግለሰቦችንና የመንግስት ሀብትና ድርጅቶችን ከመዝረፍና ከማቃጠል አልፈው የሃይማኖት ተቋማትን በአስከፊ መልኩ ማውደምና መዝረፍ፣ ቁርአኖችንና ኪታቦችን ማቃጠል ነው። ጥቃት ሆኖ የሚሰማ ነው። በመስጂዶች ላይም የሚፈጸም ጥቃት ደግሞ በተለይ ለእስልምና እምነት ተከታዮች ከህይወት የላቀ ጥቃት ነው። በመሆኑም በዚህ መልኩ የተፈጸመው ጥቃት መላውን ህዝብ ሙስሊም ማጥቃት ተደርጎ የሚወሰድ ጥፋት ሁልጊዜም ከሆድ የማይወጣ ስሜት ስብራት ነው። ምክንያቱም መስጂድ ከመድፈርና ከማውደም፣ ቁርአን ከማቃጠል በላይ ጥቃት የለም። በመሆኑም እነዚህ ኃይሎች ለመዝረፍ፣ ለማውደም፣ ለመግደልና ሃይማኖቶችንም ለመድፈር የተሰማሩ እንደመሆናቸው ሁሉም አካል በጋራ ሆኖ እስከ መጨረሻው ሊያስወግዳቸው ይገባል ሲሉ አሳስበዋል። የጭፍራ ከድቡራ ራህማ መስጂድ ኢማም ሼህ አህመድ ሙሳ በበኩላቸው እንደሚሉት የአሸባሪው ህወሓት ወራሪ ኃይሎች በጭፍራ ቆይታቸው በርካታ የግለሰብ ንብረቶችን፣ የመንግስት ተቋማትን አውድመዋል። ከዚህ ባለፈም በከተማዋ ያሉ መስጂዶች ላይ ጥቃት ፈጽመዋል። የመስጂዶችን ንብረት ዘርፈውና አውድመውም ጉዳት አድርሰዋል። ይሁን እንጂ መስጂድ የፖለቲካ ወይም ሌላ የመንግስት ተቋም አይደለም፣ የአላህ ነው። ቅዱስ ቁርአንና ኪታቦችንም የመንግስት የፖለቲካ ሰነድ አይደሉም፣ የአላህ ቃልና ትዕዛዝ ናቸው የሚሉት ሼህ አህመድ፣ በመሆኑ መስጂድ በከባድ መሳሪያ መምታትና ጉዳት ማድረስ፣ ቅዱስ ቁርአንና ኪታቦችንም ማቃጠል ጠቡ ከመንግስት ጋር ሳይሆን ከአላህ ጋር ነው፣ ህዝበ ሙስሊሙንም ማሳዘንና ማስቆጣት ነው ሲሉም አስረድተዋል። ከዚህ አኳያ ይህ ድርጊታቸው ከሰው ልጅ የማይጠበቅ፣ ሃይማኖት ያለው አካልም የማይፈጽመው ነው። ይህ ደግሞ ወራሪው ቡድን ለሀብትና ንብረት ብቻ ሳይሆን ለሰው ልጅና ለእምነት ጭምር ደንታ የሌለው ሰይጣናዊ ስብዕናን የተላበሰ ስለመሆኑ አሳይቷል ሲሉ ስለ ሽብር ቡድኑ ምንነት አስረድተዋል። የሽብር ቡድኑ ንጹሐንን የሚገድል፣ ምንም የማያውቁ ህጻናትን በአጭር የሚያስቀርና አረጋውያንን ለክብር ሞት እንዳይበቁ የሚያደርግ፣ ሴቶችን የሚደፍር፣ ባህልን የሚያጎድፍ፣ ሃይማኖትን የሚደፍርና የሚያጎድፍ ኃይል ነው። ይህ ደግሞ ከሰውም ከተፈጥሮም ከፈጣሪም የሚያጣለው ተግባር እንደመሆኑ ይህ ቡድን ይቅር ሊባል የማይችል፣ ሁሉም በጋራ ሆኖ ከሰውም ከተፈጥሮም ከሃይማኖትም ላይ እጁን እንዲያነሳ ማድረግ ይገባል ሲሉም ነው ሼህ አህመድ ያስገነዘቡት። የአሸባሪው ህወሓት ወራሪ ኃይል በጭፍራ ቆይታው የከድቡራ ራህማ መስጂድ ላይ ከፈጸመው ጥቃት ባለፈ የአሸባሪው ህወሓት ወራሪ ኃይል በጭፍራ ቆይታው የከድቡራ ራህማ መስጂድ ላይ ከፈጸመው ጥቃት ባለፈ የጭፍራ ሱና መስጂድ ላይም ተመሳሳይ ጉዳት ፈጽሟል። የመስጂዱን ንብረቶች ዘርፏል። የመስጂዱን ሱቆችም አውድሞ ንብረቶቹን ዘርፏል። በከተማው የሚገኝ ሌላ አዲስ መስጂድንም የቁስለኛ ማከሚያ አድርጎ ሲገለገልበት እንደነበር ነው የከተማዋ ነዋሪዎች ለኢትዮጵያ ፕሬስ ድርጅት ያስረዱት። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ድርድር ላይ ትገኛለች ተባለ። የዓለም የንግድ ስርዓትን እየመራ የሚገኘው የዓለም ንግድ ድርጅት ዛሬ ላይ የአባል ሀገራት ቁጥር 164 የደረሰ ሲሆን ኢትዮጵያን ጨምሮ በተለያዩ ምክንያቶች የድርጅቱ አባል ያልነበሩ 9 ሀገራት ደግሞ በድርድር አባል የመሆን ሂደት ላይ ናቸው። በንግድና ቀጠናዊ ትስስር ሚኒስቴር የንግድ ግንኙነትና ድርድር ዳይሬክተር አቶ ሙሴ ምንዳዬ እንደተናገሩት መስራቹ ሀብታም የሚባሉ ሀገራት የነበሩ ሲሆን በፈረንጆቹ 1947 ድርጅቱ ሲመሰረት አብዛኞቹ አፍሪካ ሀገራት በቅኝ ግዛት ውስጥ እንደነበሩም ያስታውሳሉ። ኢትዮጵያና ላይቤሪያ በቅኝ ግዛት ስር ስላልነበሩ በድርጅቱ ምስረታ ላይ አልተሳተፉም። በዚህ ምክንያት አብዛኛው ሕጎችና መስፈርቶች የተጻፉት በቅኝ ገዢዎች ወይም በአፍሪካ ውጪ በሆኑ ሀገራት መሆኑን ነው የሚናገሩት። ከዚህ በኋላ በነበሩ የድርድር ሂደቶች የአፍሪካ ሀገራትም እንዲሳተፉ ተደርጓል። አብዛኛው የዓለም ንግድ እንቅስቃሴ የሚወሰነው በዚሁ ድርጅት ነው። እንደ ኢትዮጵያ ያሉ ድርጅቱ አባል ያልሆኑ ሀገራትም ቢሆኑ ድርጅቱ በሚያወጣቸው መመሪያዎች የግድ ይመራሉ። አባል አለመሆን የሚፈጥረው ተግዳሮትም ቀላል አለመሆኑም ይነሳል። የኢትዮጵያ ምርቶችን የጤና ደህንነትና ጥራት በሚሉ ምክንያቶች ወደ ተለያዩ ሀገራት እንዳይገቡ ይደረጋል። የኢትዮጵያ ምርቶች በሌሎች አባል በሆኑ ሀገራት ዙረው ሲገቡ ግን ተቀባይነት አላቸው። እንዲሁም የድርጅቱ አባል መሆን የሚመጡ ዓለም አቀፍ ባለሀብቶችን በብዛት ይስባል፣ መተማመንም የሚፈጥር ነው። ኢትዮጵያ የድርጅቱ አባል ለመሆን 18 ዓመታትን የፈጀ የድርድር ሂደት ያሳለፈች ሲሆን ውሳኔ በጊዜ መስጠት አለመቻል፣ ቸልተኝነት የተስተዋለበትና የአባልነት ጊዜውን ያራዘመ የድርድር ሁኔታ ስለማሳለፉም ይነሳል። የድርድር ሂደቱ ላይ እየተሳተፉ ያሉት አቶ ሙሴ ኢትዮጵያ አሁን ላይ የድርጅቱ አባል ለመሆን ቅድሚያ ትኩረት ተሰጥቶት 2019 ሰነዶችን በማዘጋጀት ወደ ሂደቱም ተመልሰናል ብለዋል። የድርድር ሂደቱም አሁን ላይ በተለያዩ መመዘኛ በጥሩ አፈጻጸም ላይ እንደሚገኝ የገለጹት አቶ ሙሴ የዓለም ንግድ ድርጅት አባል መሆን የመጨረሻ ግብ እንዳለመሆኑ የሀገርን ጥቅም ማስጠበቅ ትልቅ ትኩረት ይሰጠዋልም ነው ያሉት። አሁን ላይ ወደ 44 ሀገሮች በኢትዮጵያ ለማልማት ፍላጎታቸውን የገለጹ ሲሆን ይህ እየጨመረ የሚሄደውን ስኬታማነት ለማስቀጠል የሀገር ውስጥ የማምረት አቅምን ማሳደግና ኢኮኖሚው ጠንክሮ እንዲወጣ ማድረግ ትልቁ የቤት ስራ ሆኖም ይቀጥላል ተብሏል። ውድ ተመልካቾቻችን ጥር 5 ቀን ዕለተ ሐሙስ 2014 ዓ.ም ለምሽት ያዝንላችሁ ዜናዎቻችን እንደተከታተላችሁት ይመስል ነበረ። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።